እና አሁንም ከአንድ አምላክ ውጭ የሚመለክ አለ ብለሽ ታምኛለሽ?
አላምንም።
ትክክል። ስለዚህ በቃ አንድ አምላክ እንጂ ፍጡር አይመለክማ ቤቲ።
እሱን ላንብብበት ትንሽ።
እንጂ ያው አእምሮሽ ላይ ግን ያለው ያው ፍጡር እንደማይመለክ ነው። ማለት ፍጡር አይመለክም መቼስ። እ
ለመደምደም ግን ይከብዳል።
ያው ፍጡር ማምለክ አለመቻል ነው የሚከብደው። እንግዲህ ፍጡር አላመልክም
አይደለም።
እንዴት ነው እንደዚህ?
No, understand ለማድረግ ጊዜ ይፈጃል።
አዎ guys፣ በቃ እሺ፣ ስሙን አትጥቀሱ። በቃ ከዚህ በኋላ ስሙን አትጥቀሱ። በቃ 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 አታፈምሱ ሰው። እሺ፣ ቆይ አንድ ጥቅስ ላሳይሽ። እሺ፣ አንድ ጥቅስ ሳይሆን ትናንት ስናወራበት የነበረው አንድ ነገር ነበርና እስቲ Bible ራሱ ልክፈትልሽ። ቆይ አንዴ። ይኸው Bible። እሺ፣ መዝገበ ሕይወት። ከዛ እንዲናደርግና ትንቢተ ኢሳያስ ላይ እንገባለን። እውቀት ያላችሁ ሰዎች አለን የምትሉ፣ የትኛውም ክርስቲያን፣ ክርስቲያን ነኝ የምትሉ፣ አዋቂ ነኝ የምትሉ ሰዎች መታችሁ መወያየት ትችላላችሁ። ይኸው ሜዳውን ፈረሱም። እሺ፣ okay፣ 1980 ላይ ምን ላይ ነበረ? ምን ላይ ነበረ? ተው እንጂ። ነይ ነይ አትበሉ ዝም ብላችሁ። ሰው ሲማር ምዕራፍ 49 ቁጥር 5 ምን አለ? ተመልከች። እሺ፣ የታለ? ቆይ፣ የታለ? ትንቢተ ኢሳያስ ምዕራፍ 49 ቁጥር 5 ላይ ምን አለ? ተመልከች ቤቲ፣ Bible ነው እንግዲህ የከፈትኩት። አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ኢየሱስ ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል እያለ ይናገራል። ስለዚህ obviously ኢየሱስ ፍጡር ለመሆኑ ትልቅ ማስረጃ ነው። የፈጠረኝ ይላል። የፈጠረኝ አየሽ። ስለዚህ አሁን ኢየሱስ ፍጡር ነው ማለት በአጭሩ። ስለዚህ አሁን የፈጠረኝ የሚባለው ይመለካል ቤቲ?
አይ፣ እኔ እንደዚህ ነው እንደዚህ ነው አልልህም አሁን፣ ምክንያቱም እርግጠኛ አይደለሁም፣ ጊዜ እፈልጋለሁ።
አዎ፣ ጥናት አድርጊ። ግን እኛ አሁን ትልቁ point ኣችን ያው የፈጠረኝ የፈለገ ነገር ቢሆን ማለት ነው ኢየሱስ ፍጡር ከመሆን ወደኋላ አይልም። ለምን እንደዛ እንደምልሽ ታውቂያለሽ? ለምሳሌ እሺ ላሳይሽ። አሁን እዚህ ጋር የፈለገ ነገር ቢሆን ማለት የፈለገ በየትኛውም አይነት መንገድ ይምጣ ኢየሱስ ከፍጡርነት አያልፍም። መቼም ነው የምልሽ። ያው ላሳይሽ አሁን እንዴት እንደሆነ። ለምሳሌ የመጀመሪያው ማሳየሽ ራሱ ሃይማኖተ አበው ላይ ያለውን ላሳይሽ። ለምሳሌ ሃይማኖተ አበው ዘመን ጠሊጎን ላይ ምን ይላል? እሱ ስጋውን በድንግል ማህፀን ምን አረገ ይላል? ቤቲ፣ ፈጠረ። አየሽ፣ ፈጠረ። አሁን የተፈጠረ ነው፣ ልብ አድርጊ። ከዛ ደግሞ ምን ይላል ሌላ ቦታ? ይሄ ስጋ ደግሞ ይመለካል ይላል። ተመልከች፣ ትላንት አሳይቼሻለሁ። ትላንት ምን አሳይቼሻለሁ? የተዋህደው ስጋ ከዳዊት ባህሪ የተገኘ ነው። ከእመቤታችን ከቅድስት ድንግል ማርያም የነሳው ይህ ስጋም ማለት እውነተኛ የባህሪ አምላክ ነው አለ። ይመለካል። ምን የሆነው ስጋ? ይህ የተፈጠረው ስጋ ማለት ነው። ይህ የተፈጠረው ስጋ ይመለካል ማለት ነው። እዚህ አሁን የተፈጠረ ስጋ ደግሞ እንዴት ነው አድርገን ነው እኛ የምናመልከው ነው ጥያቄ። ተግባባን?
ስለዚህ አሁን በጣም ከባድ ነው። ይህንን አምልክ ማለት በጣም አስቸጋሪ ነው የሚሆነው። ምን አልሽ? Mute አንስተሽ ነበረ።
እንትን ፍጡር አምልኮ ይቀበላል?
አይቀበልም። በተአምር አይቀበልም። ፍጡር አምልኮ አይቀበልም። ኢየሱስ ግን
ክርስቶስ እኮ በጣም ብዙ ጊዜ አምልኮ ተቀብሏል።
የቱ ጋር እስኪ አንድ ቦታ አልተቀበለም። እስኪ የቱ ጋር?
እሺ፣ ማቴዎስ ምዕራፍ 13 ወይ 14፣ ቁጥሩን አላስታውሰውም፣ ግን ካወቅከው አንተ።
ማቴዎስ 14 እስኪ ምን ላይ ምንድን ነው ሀሳቡ?
እስቲ ወደታች ወደታች፣ ክርስቶስ አምልኮን የተቀበለበት ቦታ ወደታች።
ወይ ክርስቶስ አምልኮ ነው የተቀበለው። እሺ ልውረድ።
አዎ፣ 33 ቁጥር።
እሺ፣ በታንኳም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት አለ። ታዲያ አዲስ ነገር ነው እንዴ ለነቢያት መሰገድ? ላሳይሽ። እ? ለነቢያት መስገድ አዲስ ነገር አይደለም። ይሰገዳል። ለምሳሌ ዝም ብዬ አሁን የሰገዱለት ብዬ ብል ማለት ነው። እሺ ላውጣለሽ፣ በቃ ያውና ፋይል አለኝ ላውጣለሽ። ጨረቃ ዮሴፍ ለወንድሞቹና እናትና አባቱ ሰገዱለት የሚል ነገር አለ። ታውቂያለሽ? ምን ይላል? ዘፍጥረት 43:28 ላይ እነሱም አሉት ባሪያ አባታችን ደህና ነው፣ ገና በሕይወት ሳለ አጎንብሰውም ምን አሉለት ይላል? ሰገዱለት። አይሽ ለዮሴፍ ማለት ነው። ስለዚህ አምልኮና ስግደት ይለያያል። ስግደት ሁለት አይነት አለ። የአምልኮ አለ፣ የምን አለ? የጸጋ ስግደት። የአምልኮ ስግደት ለአምላክ ብቻ ነው የሚሰገደው። ሌላ ደግሞ አንድ ላሳይሽ። ቆይ ሌላ እሺ 28 አይደለ? 28 ተመልከች። እቺን ጥቅስ እንያት። እሺ አንደኛ ዜና 29:20። እሺ አንደኛ ዜና 29 ነው አይደል? እዚህ ላይ እንግሊዝኛውን ምን እንደሚል አንደኛ ዜና የት አለ? ዜና አንደኛ ዜና 29:20 ያው ጥቅሱም እንደሚለው ዳዊትም ጉባኤውን ሁሉ አምላካችን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረከ። ከዛስ ራሳቸውንም አዘንብለው ለእግዚአብሔርና ለማን ሰገዱ ይላል? ለንጉሱ። ለእግዚአብሔርም ለንጉሱም አንድ አይነት ስግደት ነው የሰገዱት። ከዛ ምን እንደሚል ታውቂያለሽ? ለእግዚአብሔርና ለንጉሱ የተሰገደው ስግደት ለንጉሱ ለዳዊት ማለት ነው። የታለ ቁጥር? ይኸው ምን ይላል? ይኸው ምን አሉ? እሺ፣ and all the congregation blessed the Lord God አለ of their fathers and bowed ሰገዱ down their heads ጭንቅላታቸውን መሬት ላይ አድርገው ሰገዱ። ለማ? And worshipped the Lord and the king አለ። ማንና ማን ነው worship ያደረጉት? ቤቲ?
Lord and the King.
Okay, could king be worshipped?
አይ።
በጣም ከባድ ነው። ስለዚህ የባሰ ነገር አለ ማለት ነው። ስለዚህ አዲስ ኢየሱስ አንድ ቀን አምልኮ ተቀብሏል።
በኋላስ? ራእይ ላይ?
ራእይ ላይ ምን አለ? እስኪ ያው ነው፣ ተመሳሳይ ነው። ምንም ልዩነት የለውም። ምንም አዲስ ነገር የለም። ተመሳሳይ ነገር ነው። ያው ነው። ራእይ ዮሐንስ ላይ አንድ ነገር ነው ያለው ነገር። ማንን እንደሚያመሰግን ላሳይሽ። ራእይ ዮሐንስ ከሄደ በኋላ ራሱ ማን እንደሚመሰገን ቆይ ላሳይሽ። ኢየሱስ ከሄደ በኋላ አምላክ አለው ታውቂያለሽ? ይሄንን እ
እስኪ።
ከሄደ በኋላ እሺ፣ Okay፣ ራዕየ ዮሐንስ ምዕራፍ I think 3:6 ነው። I think እንደዛ መሰለኝ። ያው እዚህ ጋር አገኘሁት። ያው ምን አለ መሰለሽ? ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮችን አጽና እያለ ይናገራል። በማን ፊት አለ? ስራህን በአምላኬ ፊት፣ አምላኬ እያለ ይናገራል ኢየሱስ። አየሽ፣ ከሄደ በኋላ ራሱ አምላክ አለው። ሌሎችም አሉ ብዙ። ልስጥሽ ከዚህ ውጭ ወይስ በዚህ ትብቃቂያለሽ ቤቲ?
እሺ፣ እንትን ራእይ ምዕራፍ 5 12 እና እስከ 11 እስከ 14።
ራእይ ዮሐንስ ምዕራፍ 5፣ ራእይ ዮሐንስ ምዕራፍ 5 ላይ መጀመሪያ ቁጥር ስንት ላይ እናያለን መሰለሽ? ከዚህ እንነሳ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነውን አንበሳ እሱም የዳዊት ስር መጽሐፍ ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ አንበሶች መካከል በሽማግሌዎቹም መካከል እንደታረደ በግ ቆሞ አየሁ አለ። እንደታረደ በግ ቆሞ የታየው ማን ነው? ኢየሱስ ነው። ሰባትም ቀንዶች ሰባትም ዓይኖች ነበሩት ይላል። ስለ ኢየሱስ ነው የሚያወራው፣ metaphoric ቢሆንም ማለት ነው። እሱም ወደ ምድር ሁሉ የተላኩ እነሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው አለና ከዛ ምን አለ? መጥቶም በጉ፣ ይሄ በግ ማለት ነው። ማለትም ኢየሱስ ማለት ነው። በግ ሲባል literal አይደለም፣ of course የታወቀ ነው። ስለዚህ በጉ መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፍን ወሰደ። ቤቲ፣ ዙፋኑ ላይ ያለው ማን ነው? ዙፋኑ ላይ ያለው ማን ነው?
እንዲህ አብ ነው።
አብ ነው። በጣም ጥሩ። ስለዚህ አሁን በዙፋኑ ላይ ያለው አብ ከሆነ አንድ ጥቅስ ልስጥሽ ማለት ነው። እዚሁ ጋር ወደታች ወርዳለሁ። እሺ፣ እዚሁ ጋር አንድ ጥቅስ ልስጥሽና ዙፋኑ ላይ አብ ከሆነ ያለው እዚህ ጋር ይመጣና ምን አለ መሰለሽ? ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት አለ። በዚህ ዙፋን ፊት ያለው የተባለው ካለውና ከነበረው ከሚመጣው የተባለው ዙፋን ፊት ነው አይደለ? ስለዚህ ካለውና ከነበረው ከሚመጣው የተባለው በዙፋኑ ፊት ያሉት መላእክቶች ናቸው፣ መናፍስት። ስለዚህ ካለውና ከነበረው የሚመጣው የተባለው አብ ነው። እዚህ በዙፋኑ ፊት ያሉት ደግሞ መላእክት ናቸው። ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ስለዚህ ሶስት person ከጠቀሰ እዚህ ጋር ምን ይላል? ያለውና የነበረው የሚመጣው አለ። ያለው የታለ? ቆይ፣ ካለው ከነበረው ከሚመጣው ስላለ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ የሚለው ማን ነው? በዙፋኑ ላይ ያለው ማለት ነው። ስለዚህ ወደ አንቺ ጥቅስ ልመለስና አብ ነው ማለት ነው አልፋና ኦሜጋ። አሁን እዚህ ጋር እንመጣለን። ቁጥር ስንት ነው ያልሽኝ? የአንቺ ጥቅስ ቁጥር ስንት ነው?
ቁጥር ስንት ነው? 12 እና አንዴ ልየው፣ ጽፌው ነበር። ቁጥር 12፣ ከ12 እስከ 14።
ከ12 እስከ 14።
እስከ 14።
እሺ፣ ምን ይላል? በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድር በታች ባህርም ላይ ያለ ፍጥረት ሁሉ በእርሱ ውስጥም ያሉ ሁሉ በረከትና ክብር ምስጋናን ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው፣ ማነው እሱ? አብ፣ ለበጉም ይሁን ሲሉ ሰማው አለ። ልክ እንደ ቅድም እንደ ዳዊትና እንደ እንትና ማለት ነው፣ እንደ አብ ለአብና ለዳዊት እንደሰገዱለት ሁሉ እዚህ ጋም ለነሱ ክብር ይሁን እያለ ይናገራል። ስለዚህ አራቱም አንበሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ ይላል። ስለዚህ መስገዳቸው አዲስ ነገር አይደለም ማለት ነው። እዛም የተሰገደ አለ፣ እዚህም የተሰገደ ነው። ምንም አዲስ የለውም። ቤቲ፣ ያው ነው፣ ስግደት ነው። ሁለቱም አንድ አይነት።
እሺ።
ሌላ አለሽ?
አይ በቃ አይ።
እሺ፣ ስለዚህ በቃ ይሄን ይመስላል። እስቲ የሚረዳ ሰው እስቲ ካለ እናስገባ። እስቲ መስፍን አስቸጋሪ ሰው ነው፣ ግን እንደዚሁ ላወራ እንጂ መስፍን አስቸጋሪ ሰው ነው። ግን መስፍኔ እንዴት ዋልክ? እንዴት አደርክ? ሰላም ብያለው። ሰላም ብያለው።
ጤና ይስጥልኝ። ሰላም ነው ብራ፣ እንዴት ነህ?
ያስተጋባል ድምፅ።
ሰላም ብያለው። ጤና ይስጥልኝ። ሰላም ነው ብራ፣ እንዴት ነህ?
ያስተጋባል ድምፅ። ኧረ በለው ኧረ በለው በል መስፍንዬ፣ ወይ አስተካክለና ወይ ወርደና። እሺ ወርደና ድጋሚ አንዴ ተመልሰና ድምፅ ያስተጋባል አንዴ።
እሺ፣ አሁን አልተስተካከለም።
ወይ ተመልሰና ድምፅ ያስተጋባል አንዴ።
እሺ፣ አሁን አልተስተካከለም።
ወይ ተመልሰና ድምፅ ያስተጋባል አንዴ።
እሺ፣ አሁን አልተስተካከለም።
ወይ እንዴ ኧረ ቆይ ወርደና። እሺ እኔ ነኝ ያወረድኩ። ተመልሰና ተመልሰና አስተካክለና። እሺ ቤቲ ማለት የምትፈልጊው በመሀል ትዝ ያለሽ ነገር ካለ?
አይ የለም፣ ሌላ ቀን።
እሺ oops።
እሺ ደህና ደሩ።
አረ ቆይ እንዴ እንዳትሄጂ እንጂ ምን ሆነሽ? ትንሽ ቁጭ በይ። እሺ ትንሽ ቁጭ በይ።
የተስተካከለ መሰለኝ አሁን ይመስለኛል።
መስፍኔ ደህና ነህ ወይ?
አለው። አስቸጋሪ ነኝ እንዴ? እኔ እንዴት ነው አስቸጋሪ አስቸጋሪ ትሉኛላችሁ?
ኔትወርክህ ያስቸግራል። የአንተ ኔትወርክ።
አዎ እንደዛ ብለህ እንጂ ነው እንኳን አላስቸግርም።
ኔትወርክ በጣም ያስቸግራል ያንተ እና ስማ፣
ያ እሱ ልክ ነህ። አሁን ተስተካክሎልኛል ብዬ አስባለሁ።
እስቲ እንደው አንድ ነብይ ስላሴን የሰበከ እስቲ አንድ ነብይ ስላሴን የሰበከ፣ ሁለት ሶስት አይደለም አንድ ብቻ።
በጣም ጥሩ ጥያቄ ጥሩ ነው። እስኪ እንድትረዳኝና አንድ ሰበከ ሳይሆን ስላሴ
እኔ እኔ ይኸውልህ እኔ ጋር ታውቃለህ። ቆይ መስፍን አንዴ ቆይ መስፍን፣ እኔ ጋር ያለው አካሄድ ታውቃለህ አይደለ? Direct መልስ ነው የምፈልገው እና ስላሴ የሚለውን ቃል የሰበከ አይደለም እኔ ያልኩህ። አብ ወልድ መንፈስ ቅዱስ አንድ አምላክ መሆናቸውን የሰበከ፣ ሶስቱ አንድ መሆናቸውን የሰበከ አንድ ነብይ ስጠኝ፣ ምዕራፍና ቁጥር።
መጽሐፍ ቅዱስ በጣም ብዙ ቦታ እሰጥሃለሁ በል።
አንድ ብቻ ነው የምፈልገው።
በአዲስ ኪዳን ላይ የተገለጸው ስማኛ፣ ጠየቀኝ አይደለ?
ከነቢያት መጀመሪያ ከነቢያት ነው የጠየቀው።
ስላሴ የምለው ሀሳብ ምናልባት በጣም ብዙ አውርተናል ብዬ አስባለሁ። ለምን እንደምትደጋግሙት አልገባኝም። ግን ስላሴ ቃል ሳይሆን ትምህርቱ አለ አልኩ።
ስለሌለ ነው። አጣን። እኔ ቃል አልጠየቅኩም።
ትምህርቱ አለ።
የቱ ጋር ነው ያለው?
ተሰጠው።
የቱ ጋር? የቱ ጋር?
ትምህርቱ አለ። ከዘፍጥረት ላይ ጀምር እስኪ።
እስቲ እኮ እና ስጠኝሽ። ምን እስቲ የዘፍጥረት ስንት ላይ እንሂድ?
ዘፍጥረት ከምዕራፍ 1 ጀምረህ እስከ ቁጥር 26 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እነማን ነው?
እነማንን ነው ያለው እንፍጠር ያለው?
እነማን ይመስልሃል? እግዚአብሔር ከማን ጋር የተማከረ ይመስልሃል?
ከመላእክት ጋር።
ተማክረዋል ይላል መጽሐፍ ቅዱስ። እርስ በርስ ጠርሳል።
ከና ከአብ ከወልድ ከመንፈስ ቅዱስ ጋር ተማክሯል ይላል።
እንደ እግዚአብሔር በሰውነት አንድ በመለኮት በሰውነት ሶስት በመለኮት አንድ እንደሆነ በአዲስ ኪዳን ላይ ተገልጿል።
የቱ ጋር ነው እንደዛ? የቱ ጋር?
በአዲስ ኪዳን ላይ ተገልጿል።
የቱ ጋር ነው እንደዛ ነው? በሰውነት አንድ በመለኮት አንድ ምናምን የቱ ጋር ነው እንደዛ ነው? መጀመሪያ ይህንን እንጨርስ። መጀመሪያ ይህንን እንጨርስ። እኔ መጀመሪያ የጠየኩ ኢየሱስና መንፈስ ቅዱስን እያዋራ ነው ይላል እዛ ጋር።
እኮ እያንዳንዱ እንደዚህ ማለት ያለበት የግድ በቃ አንተ እንደምትፈልገው ማለት ፈለገው
በቃ ከሌለ የለም ነው። በቃ እኮ ከሌለ የለም። ባለ ነገር ላይ ካለስ
ከሌለ የለም ሳይሆን የተገለጸው በአዲስ ኪዳን ነው። የተገለጸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምረህ ካነበብክ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሄዶ
እኮ ያን እሺ አንድ አንዴ ጥቅስ ልስጥሽ፣ ጥቅስ ልስጥ። በቃ እሺ እኔ በጥቅስ ልስጥ ላውራና እንደ አንዴ እስቲ ጥቅስ ልስጥ። ለምሳሌ እስቲ ይህንን ጥቅስ ያዝልኝ አንድ ጊዜና እሺ የት አደረኩት?
አጠረራ ነው።
አዎ አጤረራ ነው። ያው እንዳንተ ያለ መረጃ አልመጣም። እኔ አጤረራ ይዤ ነው የምመጣው። እሺ ምንድን ነበር የሚባለው? አሁን አንተ በአንተ ቤት ልታለምጥ ነበረ። እንደዚህ አይነት ነገር አይሰራም። እና ይሄ እኮ ነው አስቸጋሪ ነው የምልህ ለዚህ ነው።
ኧረ እኔ አላስቸግርም።
እንደሺ
ያው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ጀምረህ አንብብ እስኪ።
እኮ ለማን ነው ያለው እኮ አልመለስክልኝም።
መላእክት መሆኑንም ታስታውቀኛለህ።
እሺ እኔ አሳያለሁ፣ እኔ አሳያለሁ። አንተ ካሳየኸኝ ግን ትልቅ ነገር ነው ዛሬ። በቃ አንተ ካሳየኸኝ ዛሬ በቃ ለምሳሌ አይሁዳውያን እነዚህ አማልክት ከግብፅ ምድር በልዩ ልዩ የመቱ ናቸው ብሎ ሲያስቀምጥ አማልክት ብለው ሲናገሩ እግዚአብሔርን ብዙ ቁጥር መሆናቸው ገብቷቸው ነው እንዴ መስፍኔ? ፍልስጤማውያን ሲናገሩ እነዚህ አማልክት ከግብፅ ምድር ያወጡ ናቸው ብሎ ሲነቆ አንዴ ጥቅሱን እኮ አጥቼው ነው። ቆይ አንዴ ግን ፍልስጤማውያን አብ ወልድ መንፈስ ቅዱስ በስጋ እንደተገለጡ ያምኑ ነበረ
እኮ ቅድም ስናገር ያልሰማኸው እሱ ነው።
እኮ ያምኑ ነበር ወይ ነው ጥያቄ።
በብሉይ ኪዳን በጥላ የተገለጠ ሳይሆን በጥላ አለ፣ ትምህርቱ አለ። አዲስ ኪዳን ግን ተገልጧል ነው የምልህ።
የጠየቅኩን ጥያቄ መልስልኛ። እነሱ እንደዛ ብለው ሲናገሩ ያውቁ ነበር ወይ ነው ጥያቄ። አውቀው ነው እንደዛ የተናገሩት ወይ ስንት አምላክ አለ ብለው ነበር የሚያምኑት?
እንደ ስንት አምላክ አለ? ድሮ ስንት አምላክ አለ? ማን ነው ስንት አምላክ አለ ብሎ አለው?
አልሐምዱሊላህ። እሺ ላሳየው።
ምንኛ ነው የሚጠይቀው? ስንት አምላክ አለ ትላለህ? እንደ አንድ አምላክ ብዬ ከነገርኩ በኋላ ስንት አምላክ አለ ብለህ እንዴት ትላለህ? እኛም እኮ ስንት አምላክ አለ አላልንም። አንድ ነው መለኮት፣ በአካል ነው ሶስት ያልነው።
እሺ አሁን እዚህ ጋር ኧረ በለው አልሐምዱሊላህ። እሺ ምን ይላል መሰለ፣ እዚሁ ተመሳሳይ ራሱን ጥቅስ ልስጥህ። የህዲኩሙላህ ወይስሊሕ ለኩም ባለኩም ዘፍጥረት 2:18 ላይ እንፍጠር ይላል አይደለ? ሁለቱም ላይ ነው እንፍጠር የሚለው አይደል? እሺ የትኛው ነው ትክክል? ማሶሬቱ ነው ትክክል ወይስ ግሪኩ ነው ትክክል?
አማርኛውን ቀጥታውን አምጣው። ምንም ሌላ ማሶሬት
ምን ያደርግልኛል? ይኸውና ይኸኛው
ተወው፣ እሱ እኛ በቋንቋ አንደበቅም። በጣም አማርኛ ይገልጽልናል። እሺ አነባት። ማንም ሰው የምሰማው እዚህ ቦታ ጋር አንተ ዕብራይስጥ ስላመጣ ግሪክ ስላመጣ ምናምን Septuagint ኡን ምናምን ስላመጣ አይደለም። ግልጽ የሆነ ማን እነ ቤት የምረዱት አማርኛውን ነው።
መስፍንዬ ይሄ እኮ ነው አስቸጋሪ ነው የምልህ። አሁን አንተ ከአንተ ጋር መግባባት
እናንተም በቁርአን በአረብኛ እዚህም ደግሞ ገብታችሁ በዕብራይስጥ እና በግሪክ ለመደበቅ አትሞክር።
አንድ step ሄደናል ከእናንተ ይኸውልህ፣ አንድ step እንደዚህ ከፍ ብለናል። ይኸውልህ ደረጃ አንድ እንደዚህ ከፍ ስላለ ነው።
ደስ ይላል፣ ደስ ይላል። እኛ ጋር እንደዚህ አይነት ንግግር የትዕቢት ይባላል። ዲያብሎስ በዛ ነው የወደቀውና አውቃለሁ አውቃለሁ ምናምን ምናምን አንልም፣ ግን ማስረጃ አቅርብልሃለሁ።
First person ምን ይላል እዚህ ጋር? ያው ዘፍጥረት 2:18 first person singular ነው plural ነው የሚለው?
እሱም በእናትህ ተወው አልኩህ ብራ፣ ኧረ በእናትህ ሞኝ።
እሺ ተቀበላ መጀመሪያ ወይ Septuagint ኡን ተቀበል ወይ ማሶሬቱን
አማርኛውን ክፈት። በቃ አማርኛውን ክፈት። ዘፍጥረት 1:26 ክፈትና እግዚአብሔር እየተመካከረ ነው አይደለ?
ትርጉም ነው ይሄ፣ ትርጉም ነው። ከሁለቱ ምረጥ። መጀመሪያ አንደኛውን ጣል፣ አንደኛውን ጣል።
ስድስቱን አምጣው።
ኧረ ቆይ አንድ ጊዜ ይኸውልህ፣ እዚህ ላይ let us make ይላል። እዚህ ጋር ደግሞ singular ነው፣ let me ነው የሚለው፣ ራሱ ነው ልስራ እያለ የሚናገረው፣ ልፍጠር ነው የሚለው። እዚህ ጋር ደግሞ እንፍጠር ነው። የትኛው ነው? ማሶሬቱን ነው የምትቀበለው ወይስ ዕብራይስጡ ነው የምትቀበለው? ማነው Septuagint ኡ ነው የምትቀበለው? አንደኛውን ውሸታም አድርግና ቀጥል ቀጥላ። አንደኛውን ውሸት አድርገው
አትደበቅ፣ አትደበቅ ያልኩህ በቃ።
ወዴት ነው የምደበቀው?
እና አማርኛው ግልጽ እኮ ነው።
ይኸው ሀላል ላይ ነው ያለው።
እኔ ላሳይሽ፣ ቪዲዮ አሳይ ማለት ትልቅ አድርገን
የትኛውን ነው? እሺ መጀመሪያ ንገረኛ። ማሶሬቱ ነው እውነት ወይስ ዕብራይስጡ ነው? መጀመሪያ አንደኛውን መልስልኝ።
አባቴ እኔ በአባቶች ትምህርት በደንብ አድርጌ ነው ማምናለሁ። Septuagint ኡን በደንብ አድርጌ ነው የምቀበለው። በል አሁን ሰዎች ዝጋውን፣ እሱን ዝጋውና የአማርኛው ቆይ
Septuagint ትቀበላለህ? ማሶሬቱን አትቀበልም? ማሶሬቱን አትቀበልም?
ቆይ እስኪ ዝም በልና አማርኛውን ክፈትና እነ ቤት ይማሩ በእናትህ።
ገባኝ፣ ይማራሉ፣ ችግር የለውም። ግን section ብቻ መልስልኝ።
እና ታዲያ ለምንድን ነው አንተ በሌላ ቋንቋ የምትደበቀው?
ከዛ እንገባለን ወደ ጥቅሱ፣ ወደ ጥቅሱ እንገባለን።
አማርኛ ይሻላል።
ከሁለቱ አንዱ ጠይቅ። የትኛውን ነው የገለጸው? የዕብራይስጡን ነው ወይስ የ Septuagint ኡን ነው የገለጸው? Septuagint ኡ let us make ነው የሚለው፣ ዕብራይስጡ let me ነው የሚለው። የትኛው ነው ትክክል? የቱ ነው ትክክል?
እየተሰማኝ ነው አይደለ? እየሰማኝ ነው አይደለ?
በደንብ እየሰማሁ ነው። የትኛው ነው ትክክል?
የዕብራይስጡን ተውና
የትኛው ነው ትክክል? መጀመሪያ መልስ።
ቁልጭ አድርጎ ይገልጸዋል አልኩ።
እኮ አማርኛው ከየት ነው የተተረጎመው? እሺ መልስልኝ። ከየትኛው ነው የተተረጎመው አማርኛው?
በቃ ተተርጉሟል። Septuagint ኡ ነው የተተረጎመው አይደለ?
ከየትኛው ነው የተተረጎመው?
ከምን እንዲተረጎም ፈለግ? ከዕብራይስጥ ነው የተተረጎመ የብሉይ ኪዳን ከሆነ።
ዕብራይስጡ singular ነው። ያው singular ነው። ዕብራይስጡ singular ነው። አየው።
አንተ ያስከው አሁን ራሱ ይሄኛው እንትኑ ራሱ አሁን ይሄ ያስከውም እርግጠኛ መሆን እንዴት ታውቃለህ?
እኔ እርግጠኛ ነኝ። እኔ በደንብ ነው የማውቀው። ሁሉም የሚስማማበትና
ምንም እርግጠኛ አይደለም። እኔ እኮ አንተ ያን ያስከውን በጣም false የሆነ ነገሮች እንደያዘ አውቃለሁ።
ይሄን ያህል ይኸውልህ፣ ይሄ መስፍንዬ ቤቲ ይሄን ያህል ከተረዳች ይበቃናል። እሺ አሁን አንተ በምትስማማው እንፍጠርለት በሚለው እንሂድና መጽሐፈ ኩፋሌን ትቀበላለህ አንተ?
እንፍጠርለት አላልኩም። እኔ እንፍጠርለት ጋር ሳይሆን ዘፍጥረት ምዕራፍ 1 ቁጥር 26 ክፈትና እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለውን እግዚአብሔር ከመላእክት ጋር ተመካከረ ያልከውን እንፍታው።
ይኸው መረጃ ልሰጥህ እኮ ነው። ማንን ሊፈጥር ነው እግዚአብሔር? ከመላእክት ጋር የተነጋገረው ማንን ለመፍጠር ነው እግዚአብሔር?
አንብባ መጀመሪያ መጽሐፉን እናንብብ።
ማንን ሊፈጥር ነው መጀመሪያ?
1:26ን ክፈት።
አዳምን ሊፈጥር አይደለ መስፍንዬ? አዳምን ለመፍጠር ነው አይደለ ከመላእክት ጋር የተነጋገረው? በጣም ጥሩ። ስለዚህ እንዲህ አለ እግዚአብሔር ምን አለ? ይኸው እግዚአብሔር ለእኛ እንዲህ ብሎ አለን፣ እንደሱ ያለ ረዳት እንፍጠርለት እንጂ አዳም ብቻውን ይሆን ዘንድ አግባብ አይደለም አለ ፈጣሪያችን እግዚአብሔር። ማን ነው የሚሉት እንደዚህ?
አሁን እሱ ጋር ነው እያልኩ ያለሁት። ዘፍጥረትን መጀመሪያ ክፈት።
እኮ ገባኝ እኮ ማን ናቸው የሚሉት እንደዚህ ፈጣሪያችን እያሉ የሚናገሩት ማን ናቸው?
ዘፍጥረት ምዕራፍ 1ን ክፈት በእናትህ በመድኃኒዓለም ምን አይነት ጉድ ውስጥ ገባሁ እኔ እንዴ?
እሺ ይህንንም ከተረዳን ጥሩ። እሺ።
በኋላ እንመጣበታለን እሱ።
እሺ ናየው እኔ እንደሆነ አልለቅህም ወላሂ ነው የምልህ። ና እሺ።
መስፍን ይለቅሃል እንዴ?
ናየው።
እንደዚህ እየቀጠፍክ ምናምን ሞኞችን እያታለልክ አትቆይም።
እሺ፣ ያው እንፍጠራለን።
በትክክል።
እሺ እንፍጠራለን።
አንብበው እስኪ።
ተስማምተን ተስማምተን ሞኞች እያለ አትሳደብ፣ ሌሎቹም ሞኞች እያልክ አትሳደብ። እሺ እንፍጠር አለ እዚህ ጋር።
ቆይ ቆይ፣ ቆይ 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 ተረጋጋ።
እንፍጠር ማንና ማንን ያለው?
እግዚአብሔርም ምን አለ አለ? ስንት ቁጥር ነው እዚህ ጋር?
አለ ስንት person ነው?
አንድ።
ስንት person ነው አለ ማለት?
አለ ያለ አይደለም፣ አንድ።
ስንት person ነው? ስንት person እኮ ማን ስንት person ነው?
ወደ ላይ ከፍ
ስንት person ነው? ገባኝ። ስንት person ነው ይሄ አለ የሚለው?
Person አይደለም። አሁን እዚህ ጋር መለኮት ነው፣ መለኮት ነው።
አለ አሉ ነው አለ ነው የሚለው እኮ አለ። መለኮት አለ አይልም።
Divine ነው።
መለኮት
በእናትህ እንደ አይሰማህም እንደ አምላክ ነው። አምላክ አንድ አምላክ ስለምናምን ማለት ነው።
ያው ዘፍጥረት 1 ላይ Bible ኡ ላይ እንግባ። እንዴ ያው እንግባ እኮ አሁን እኮ ቀላል እኮ ነው። ዘፍጥረት 1:26 ይኸው ና እንዴ እኔ ጋር እንደዚህ የለም። እስከ ጥግ ነው ማስኬደ። እኔ ጋር እንደዚህ የለም። ዘፍጥረት 1 እንሂድና ከዛ 26 እንደዚህ እናደርግና ይኸውና እዚህ ጋር መጣ። ከዛ በኋላ Strong ላይ እንሄዳለን። ከዛ በኋላ እንዲህ እንገባለን። ከዛ ምንድን ነው የሚለው? Strong ምን ይላል? ኤሎሂም ይላል። ኤሎሂም ይላል። ኤሎሂም ማለት ምን ማለት ነው? ኧረ እኔ እንደዚህ የለም እኮ እኔ ጋር መለኮት ብላል። መለኮት ይላል። ይሄ
በዚህ እያምታታችሁ በቃ ትውልዱን ለማመለ እንትን ለማድረግ ትሞክራለህ።
አይደለም እንዴ የማይሆን ነገር ነው፣ የማይሆን ነገር ነው ያልከው።
አማርኛው አልገልጽ ብሎ ነው አንተ የምትተረጉምልኝ አባቶች በላይ ነህ አንተ።
መለኮት መጣ። ይኸው አባቶችማ አስቀመጡ እዚህ ጋር።
አባቶች ከተረጎሙት በላይ አንተ አሁን ልትፈታልኝ ነው። ወደዛ ሄድከው።
ይኸውና እኮ።
አትችልም። ዞር በል አልኩህ እኮ አትችልም።
ይሄ ውሸት ነው ማለት ነው።
ውሸት ሳይሆን አንተ ዋሽተህ ልትተረጉም ፈልገህ ነው። ዋሽተህ ልትተረጉም ፈልገህ ነው።
ይሄ ምንድን ነው? ምን ማለት ነው?
ተተርጉሞ ያለቀውን እስኪ አንብብ አንብብ።
ኤሎሂም ማለት እሺ ገባኝ።
እንደዚህ ነው የምትደበቁት።
ቆይ አንዴ ይቅርታ፣ አንድ ጊዜ ኤሎሂም የሚለው ምን ማለት ነው? እሺ እኔ እመጣልሃለሁ፣ ችግር የለም። ኤሎሂም ማለት ምን ማለት ነው?
ኤሎሂም
እንዴ ለምንድን ነው የምተወው? ያውና እኮ ይኸው a God የሚለው ኤሎሂም ብለው ነው። A God said አለ። ማን ነው? God said አለ። And God said, "Let us make" አለ። God የሚለው Strong number ኡን ስናየው ኤሎሂም ነው የሚለው ምን ማለት ነው?
Let us make ያለው ታዲያ ስንት ሆኖ ነው let us make ያለው?
እሱን እኔ ያሳያለሁ። አሁን መጀመሪያ ኤሎሂም የሚለውን እኔ እንትን ነው መለኮት ነው ብለኛል አይደለ?
እናንተ
መለኮት ነው።
አሁን ማን ወስዶ እዚህ ጋር ማን ወስዶ እዚህ ጋር ትርጉም መግባት አያስፈልግም እኮ፣ ይኸው ግልጽ ነው።
በቃ እሺ፣ አታውቁም። በቃ በቃ ተወሽ፣ በቃ ተውኩት።
አማርኛውን አንብበው።
በቃ ተወሽ፣ በቃ ተውኩት፣ በቃ እሺ፣ ተውኩት፣ በቃ እሺ፣ አማርኛ በቃ እሺ፣ ላንብብልሽ።
አማርኛውን አንብብ። ቅድሙ ነው ዘፍጥረት እዛው መልስ፣ ወደ ዋናው ወደ ዋናው።
ይኸውና ዘፍጥረት 1:26 እግዚአብሔርም አለ ወይን
መጽሐፉ ራሱን እስኪ ክፈት፣ መጽሐፉ ራሱን።
ይኸውና እያነበብን ነው። ይህ ሰውዬ ምንድን ነው?
ይሄ ራሴ እዛ search ያደረገውን ተውና፣ እሱን ተውና ዋናው ነው እዛ መጽሐፉን ቅድም የከፈትከውን 26
ተረጋጋ። ይሄ ውሸት ነው። እሺ።
ውሸት አይደለም። ግን ዋናውን ክፈት ወይ ደግሞ እኔን እንትን ላይ አድርገኝ።
ይሄ ውሸት ነው። እሺ ልክፈት። ደስ ይበል በቃ እሺ፣ ያው ከፈትኩ።
Thank you, thank you bro።
እሺ ምን ላድርግ? እሺ ምን ላድርግ? ምንድን ነው የፈለከው?
ይኸው በደንብ አድርግ እንግዲህ ሰው ሁሉ ያንብብ። እግዚአብሔርም አለ እግዚአብሔርም አለ ሰውን በመልካችን፣ እንግዲህ አለ ካለ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር።
እሺ ያንብቡ። እሺ። ማን ያለው? ማን ያለው?
ቆይ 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 ቆይ፣ በደንብ አድርገህ ስማኝ።
ማን ያለው?
ሀሳቡን ላንብበው እናትህ አንድ ቁጥሩን እንኳን። የባህር ዓሦችና የሰማይ ወፎች፣ እንስሳት፣ ምድር ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ይሄ ማን ነው ያለው? እግዚአብሔር። ባዩ ማን ነው? እግዚአብሔር።
ማን ነው?
ከዛስ ሰውን እንደ መልካችን ስል እዚህ ቦታ ጋር በአዲስ ኪዳን የተገለጸው አብ ወልድ መንፈስ ቅዱስ እንደሆነ፣ ፈጣሪ እንደሆነ፣ ወልድ ፈጣሪ እንደሆነ፣ መንፈስ ቅዱስ ፈጣሪ እንደሆነ፣ እግዚአብሔር አብ ፈጣሪ እንደሆነ እያንዳንዱን ግልጥ ያለውን አሳያለሁ። እዚህ ጋር ምንድን ነው? በጥላ ነው የተቀመጠው ማለት ነው።
ቆይ ቆይ ቆይ፣ መጀመሪያ በቃ አሁን ጨርሳል አይደለ?
ያ።
እሺ እግዚአብሔርም አለ የሚለው ማን ነው? ማን ነው? ባዩ ማን ነው?
መለኮት።
አሀ መለኮት ነው የሚያወራው።
ያ።
አማልክት ነው የሚለው ዕብራይስጡ ከይቅርታ ጋር።
አዎ፣ አማልክት ስል እኮ ሰውነቱን እዚህ ጋር በሶስት አካል የተገለጸውን ለመግለጽ እንጂ ሶስት አማልክቶች አሉ ማለት አይደለም።
አማልክት እግዚአብሔር አማልክት እግዚአብሔር
አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ግን ሶስት አንድ አምላክ ነው።
የት አለሽ? እሱ ላይ እንመጣለን። ቆይ አንድ ጊዜ።
ያ።
እግዚአብሔር ግን አማልክት ነው?
እግዚአብሔር አማልክት አይባልም ሲጀመር። እንዴት አማልክት ይባላል?
አማልክት ነው የሚለው፣ ኤሎሂም ነው የሚለው እዛ ላይ።
እዚችው ጋር እያነበብክ እግዚአብሔር አለ ብለህ
እሺ ትቻለሁ። ይሄንንም ትቻለሁ። ተው በቃ ተውኩት። እሺ ተውኩት። እሺ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ማን ነው? አማካሪው ማን ነው?
እግዚአብሔር ነው አለ እያለህ እየሰማህ።
ለማን ነው ያለው? ማንን ነው የሚለው?
ለአካላት ነው። አካል አለ።
ማንን? የትኞቹ?
አብ ወልድ መንፈስ ቅዱስ እዛ ቦታ ጋር ያለው መለኮት ነው ተናጋሪው ፕሮግራም።
ማን የትኞቹ?
አዎ።
አሃ መለኮት አለ አንድ፣ ከዛ አብ መንፈስ ቅዱስ ሶስት አራት ናቸው ማለት ነው።
ያ መለኮት ደግሞ በሶስት አካል ይገለጻል።
አራት ናቸው ማለት ነው አንድ ላይ።
እሱ አንተን ቁጠር።
እሺ ንገረኛ፣ ማን ነው በል። እሺ ማን ነው እሺ ያለው?
እግዚአብሔር አለ ስል Divine ወይም ደግሞ መለኮት፣ አንዱ መለኮት አለ ብሎ የተጻፈለት እዚህ ጋር አለ ያለው አንድ ነው።
ማን ነው ተናጋሪው እዚህ ጋር? እኮ ማን ነው? Divine ኑ ማን ነው?
አንድ አምላክ ነው። ያ አንዱ ግን ያ አንዱ አምላክ ግን ከማን ጋር የተማከረ ነው?
እሺ አንድ አምላክ አለ። ከዛ ደግሞ አንድ አምላክ አለ።
ቆይ፣ በሶስት አካል ራሱን ይገልጻል። አብ ወልድ መንፈስ ቅዱስ ነው። ሁሉ ነገር ምንጩ ከእግዚአብሔር አብ ነው። የተፈጸመው ቆይ ቆይ፣ የተፈጸመው ወይ ደግሞ የተፈጠረው ደግሞ በኢየሱስ ክርስቶስ በኩል ነው። በመንፈስ ቅዱስ በኩል ደግሞ ሕይወትና እስትንፋስን አገኘ ማለት ነው። ስለዚህ በፍጥረት ዓለም ላይ ተናጋሪው ተናጋሪው እዚህ ቦታ ቆይ ቆይ ስማኝ፣ መለኮት።
ቆይ አንዴ መስፍንዬ፣ ማን ነው ተናጋሪው? ተናጋሪው ማን ነው? እንፍጠር የሚለው ማን ነው? እሺ ማን ነው? እሺ ለማን ነው የሚለው?
አንዱ መለኮት እንዴ!
ለማን ነው የሚላቸው?
አንድ መለኮት ለሶስቱ አካል እየተናገረ ነው።
አሃ ሶስቱ አካላትን የሚያናገረው መለኮት ነው።
ያ።
የታለ መለኮት ነው የሚያወራው የሚለው እስቲ ያሳይ።
ታዲያ እግዚአብሔርም አለ የምለው ስንት ሰው ነው እዛ ቦታ ጋር?
አንድ ነዋ። አንድ አብ ነው የሚናገረው።
አንድ ነው አይደለ? እሺ ከዛም በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር ስል ቆይ ቆይ
አብ አብ ነው አብ ነው የሚናገረው። አብ ነው የሚናገረው። ቆይ አንዴ፣ አብ ነው። መረጃ ላምጣ።
ማምጣት አችልም። አማልክት ያለ አንተ ቆይ፣ አማልክት ያለ አብ መሆኑን አብ የምለውን እዚህ ጋር ታመጣለህ።
ላምጣ፣ እሺ፣ እኔ መረጃ ጎበዝ። እሺ ጥሩ። መጀመሪያ አንተ እሱን ልገላግል። እሺ መዝሙረ ዳዊት ምዕራፍ 45 ላይ ልምጣና እሺ ምን ይላል መሰለህ? ይሄ አምላክ ሆይ የሚለው ቃል አምላክ የሚል እንዳይመስልህ። እሺ ቆይ አንዴ ላሳይህ እኮ ነው። አንድ ጊዜ O God ይላል አይደለ? O God የሚለው ምንድን ነው? ኤሎሂም አይደለ? ኤሎሂም ማለት አማልክት ነው። ኢየሱስ ብቻውን አማልክት ነው እ?
የኔ አባት አሁን እዛ መፍታት ሲያቅትህ ገና መዝሙር ጋር ትመጣለህ።
አማልክት
መዝሙር ጋር አታገናኘው። Contextual የሚፈታው በእናትህ መጽሐፍ የሚፈታው በ context እንዳገባቡ ነው።
ኢየሱስ ብቻውን አማልክት ነው ወይ? አንዴ አምላክ ሆይ ዙፋን ቆይ ይቅርታ ቆይ አንድ ጊዜ፣ አምላክ ሆይ ዙፋን ለዘላለም ነው፣ የመንግስት በትር የቅንነት በትር ነው የተባለው ማን ነው?
እንዴ!
ኢየሱስ ነው።
ይሄ እኮ እዚህ ቦታ የት ነው ኢየሱስ?
ኢየሱስ ነው በልልኝ።
እዚህ ጋር ኢየሱስ አለ እንዴ?
ኢየሱስ ነው አይደል?
ይሄ እዚህ ጋር quote ተደርጎ በዕብራውያን ላይ ተገልጿል።
አሃ፣ ኢየሱስ አይደለም። በቃ
ይሄ
አዎ፣ በዕብራውያን ላይ quote ሲደረግ ይሄ ቃል ነው የተደረገው።
በሰዓቱ አሁን በዚህ ሰዓት ላይ ኢየሱስ ክርስቶስ ተገልጧል። ኢየሱስ ነው ትላለህ። በዘፍጥረት ማለት በብሉይ ኪዳን ላይ ኢየሱስ ክርስቶስ አለ።
በቃ በቃ እሺ፣ እሱን በቃ ምን አስቸገረኝ። እኔ የሚያጨቃጭቅ ነገር አልፈልግም። ይኸውልህ ዘጸአት 7:1 ላይ ይሄ አምላክ አድርጌ ያለው እግዚአብሔር ማንን ነው?
ይሄ ራሱ እዚህ ጋር አሁን አምላክ አድርጌ ያለው እግዚአብሔር ስል ከምን አንጻር ነው መሰል? ይሄ ነው እኛ context ቆይ በእናትህ ስማኝ።
ማንን ያደረገው? ቆይ
ሙሴ ሙሴ እግዚአብሔር እንደ ቆይ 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 ስማኝ።
ማንን ያደረገው? መልስ። ሙሴ
እናንተ ይኸው እንደዛ ጣማችሁ
የምትፈቱት። ይቅርታ ይቅርታ፣ ይቅርታ።
ተረጋጋ፣ ተረጋጋ፣ አንተ መጽሐፍ ቅዱስ
ቆይ አንድ ጊዜ አንድ ጊዜ። እሺ፣ ሙሴ ኤሎሂም ነው ብቻውን?
ስማኝ፣
ሙሴ ኤሎሂም ነው? ሙሴ ኤሎሂም ነው?
ኤሎሂም፣ አዎ ኤሎሂም ተብሏል። የተባለበትን ደግሞ ምክንያት
እኮ ሙሴ አማልክት ነው፣ ብዙ ነው።
ቆይ ስማኛ፣ አድምጠኝ፣ አድምጠኝ ኢብራሂም።
ችግር የለውም። ሙሴ ግን አማልክት ነው።
ማንም አማልክት የተደረገው እንደ የግብፅ አማልክቶች አንጻር እንጂ የዘላለም አምላክ ሆኖ አይደለም ሙሴ።
እኔ ስለሱ አይደለም፣ ስለሱ አይደለም።
አዋ መጽሐፉ የተጻፈው በዛ
ስለ ብዜት ነው የማወራው። ስለ ብዜት ነው ያወራሁት። ስለ ብዜት ነው ያወራሁት። ቆይ እኔ ስለ ጸጋ ስለ ባህሪ አምላክ ሙሴ አዎ ይኸውልህ ሙሴ በብዜት ነው የተባለው ወይስ በነጠላ ነው የተባለው?
እኔ እሱ ጸጋና ባህሪ እዚህ ጋር በብዜት ነው የተባለው። የተባለው ግን ከምን አንጻር ነው? ከግብፅ አማልክቶች አንጻር ነው። ከግብፅ አማልክቶች አንጻር ነው። ለማምታታት አትጠቀሙ፣ አይገባም። አሁን አንተ ዘፍጥረት ላይ ጋር አይገናኝም ማለት ምንም አትቸገር እንዴ፣ በደንብ አድርገህ ሙጥጥ አድርገህ
ሌላ ልስጥህ ሌላም ልስጥህ። አሁን እና በቃ እና
አትልፋ አልኩህ።
በቃ አሁን እዚህ ጋር እንፍጠር የሚለው
ዘፍጥረት 26 1:26 ላይ ያለው ሀሳብ ስትፈታ አንድ መዝሙር ላይ መዝለል፣ አንድ ዘጸአት ላይ መሄድ አያስፈልግም።
ይቅርታ ቆይ ይቅርታ ቆይ ይቅርታ።
ራሱን የቻለ ነው።
እንደዛ ከሆነ አንተም የትም ሳትሄድ እዛ ላይ ጥቅሱን አምጣ።
እዛው አመጣልሃለሁ።
የታለ አቦል እኮ የለም።
ራሱን እንፍታው ቆይ
ቆይ አንድ ጊዜ ተረጋጋ። አንዴ አንዴ አንዴ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና በአባቶቻችን አለ ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተነገረን። እሺ ያኔ በነቢያት ሲናገር አሁን የነበረው አሁን ደግሞ በዚህ ዘመን መጨረሻ በልጁ የተናገረው ልጅ ያለው ማን ነው?
ይሄ ነው እኔ context ይወቁ የምላችሁ። እንደ አግባቡ ነው መጽሐፍ የሚፈታው።
ጥያቄ የጠየቅኩህን መልስ።
ገብቶኛል።
ጥያቄ የጠየቅኩህን መልስ።
ተናጋሪው እዚህ ቦታ ጋር ከዘመናት በፊት በነቢያትን የላከ የነበረው እግዚአብሔር አብ እንግዲህ
መጀመሪያ በቃ እናመሰግናለን። ጨርሰናል። ጨረስን እኮ በቃ። አሁን በሙሴ አፍ የተናገረው ማን ነው? በሙሴ አፍ የተናገረው
ማነው? ተረጋጋ።
በሙሴ አፍ አለ እያለ የሚያወራው ማን ነው?
መጽሐፍ አንድ ቁንጽል ቁንጽል ሀሳብ እየወሰዳችሁ አታምታቱ። ትውልዱን እንደዛ አታባክን።
ኧረ በነቢያት አፍ ነው የሚለው brother።
በእናትህ በዛ ሃይማኖት አትስራ። በመድኃኔዓለም ቀጥል አንብብ እሺ።
በዚህ ኧረ በነቢያት ኧረ ቆይ በነቢያት አፍ የተናገረው ማን ነው አለ? ማን ነው በነቢያት አፍ የተናገረው? መልስ መልስልኛ እባክህ።
ወይ አሁን የትኛውን ልመልስልህ?
በነቢያት አፍ የተናገረው ማን ነው?
የዕብራውያኑን ልመልስ፣ የዘጸአቱን ልመልስልህ፣ የመዝሙረ ዳዊቱን ልመልስ፣ የዘፍጥረትን ልመልስ?
አይደለም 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 አይደለም።
እንደዚህ ጀባርክ ምናምን ትውልዱን በቃ ጃንጅ My God.
ዝም በል ዝም በል ዝም በል ዝም በል። ይኸውልህ ከጥንት ጀምሮ አለ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት። እዚህ ውስጥ ሙሴ ይካተታል ወይስ አይካተትም?
አለ።
ቆይ አንዴ፣ ሙሴ ይካተታል?
በደንብ ይካተታል።
አላ እናመሰግናለን።
ትጨርሳለህ ያንንም ሀሳብ እሺ።
ተናግሮ ቆይ አንዴ፣ ያኔ በነቢያት ሲናገር የነበረው ማን ነው?
እግዚአብሔር።
እግዚአብሔር የትኛው ልጅ ያለው?
እግዚአብሔር የትኛው? እንደ ታዲያ ልጁ የተባለው እኮ ገና
አዎ፣ ልጅ ያለው ይኸው፣ ልጅ ያለው ልጅ ያለው ይኸው።
ልጁ አንተ ልጁ ነብይ ነው ብለህ ካልክ ለምን ከነቢያቶቹ እንደ አንዱ አልተቆጠረም?
ኧረ ተው፣ እኔ እሱ ቆይ እሱ ላይ አይደል-
እቲ አሁንም ገና ወጥመድ ራስህ እየዘረጋ ነው።
እሱ ጋር አይደለሁም። እኔ ኢየሱስ ጋር አይደለሁም። ቆይ ተረጋጋ። ኢየሱስ ጋር አይደለሁም። ያኔ በነቢያት የተናገረው አሁን በልጁ የተናገረው ማን ነው?
እሺ ጠየቀኝ አይደለ? በደንብ አድርገህ ስማኝ። እዚህ ጋር ያላችሁ ሰዎች በደንብ አድርጋችሁ አንተ በቀደድከው ቦይ እንዲፈስ ብቻ አታርግ።
መልስ። እኔ አጭር አጭር መልስ ነው። ማን ነው? ማን ነው?
እንዲያብራራ መጽሐፉ የኔ ስለሆነ ጠይቁ ይላል።
አይመልስም።
አንተ ቁርአንህን በእናትህ እንዴ እንድመልስልህ ፍቀድልኝ።
አይመልስም። አይመልስም። አትመልስም። በነቢያት ያኔ ቆይ ቆይ
ከጥንት ጀምሮ እግዚአብሔር Oh my God፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና ጎዳና ለአባቶቻችን በነቢያት ተናግሮ ካለ ኢየሱስ ክርስቶስ ነቢይ ከሆነ ከነቢያቶቹ ለይቶ መናገር አይጠበቅበትም።
መልስ፣ መጀመሪያ መልስ። ኧረ እኔ ስለ ኢየሱስ ነብይነት አላወራሁም።
ነቢይ ነው ብለህ ካልክ ቆይ ቆይ ቆይ፣ ለምን ትፈራለህ አንተ እሱን?
ይሄ ሰውዬ እኔ ስለ ኢየሱስ ነብይነት አላወራሁም።
እንዴ?
ኧረ አላወራሁም።
ለምን ትፈራለህ?
አላወራሁም። ስለ ኢየሱስ ነብይነት አላወራሁም።
ምነው ኢየሱስን ፈራኸው?
አላወራሁም። የጠየቅኩህን መልስ፣ የጠየቅኩህን መልስ። አያችሁ፣ በቃ ስለዚህ መጀመሪያ
ሙሉ ሀሳብ ሰጥሃለሁ። ሙሉ ሀሳብ ሰጥሃለሁ። ቀጥለን የምናነባለን ቁጥር 3 4። ቆይ ስማኛ።
Mute ላደርግ ነው። በቃ mute ላደርግ ነው። መልስ ብቻ ነው የምፈልገው። ለአባቶቻችን በነቢያት ተናግሮ በልጁ የተናገረው ማን ነው? መልስ ነው የምፈልገው። መልስ፣ direct መልስ ነው የምፈልገው። አብ ነው በለኝ፣ እንደ ቅድሙ አብ ነው በለኝ።
እንዴ አብ ነው እንዴ? እኔ መች እሱን ክጃለሁ እንዴ?
በቃ በላ ታዲያ።
እና ታዲያ አብ እኮ ብያለሁ።
በል በል አብ ነው በል።
ደግሞ ሲጠይቅህ መልሳ አትሩጣ፣ አትሩጥ።
አመሰግናለሁ። በሙሴ አፍ
My God.
ቆይ ተረጋጋ፣ ተረጋጋ። በቃ እኮ ጨረስን፣ ጨርሰናል። ዘፍጥረት 1:26 ላይ አለ አለ እያለ በሙሴ አፍ የተናገረው ማን ነው?
ተው በእናትህ እንደዚህ አታምታታ።
በሙሴ አፍ ቆይ አንዴ።
እብራ በጣም ይደብራል።
ይህ ሰውዬ ኧረ ቆይ ተረጋጋ። ኧረ እባክህ እባክህ ስለፈጠረ መስፍን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ።
ኢብሮ እንግዳ ገብቷል።
ወአለይኩም ሰላም ኡስታዝ፣ እንዴት ነህ?
ለምን እላፊ ቃል ትናገራለህ መስፍን? ማለት ድንበር እያለፍክ አትናገር። ማለት መንፈሳዊ ውይይት ከሆነ ተወያይ፣ አትፍራ ምናምን ምናምን የሚለው የህፃን ጨዋታ ነው። ካልበሰል ከዛው ታች ሆነ tap tap ታደርጋለህ። የአንተ ደረጃ እዛ ከሆነ ማለት ነው። ስለዚህ መነጋገር ከፈለግ አንድ አርዕስት ላይ አሁን ዘፍጥረት 1:1ን አወራ አይደለ? ዘፍጥረት 1:1ን ሲያወራ ዘፍጥረት 1:1ን መሞገት ሳትችል ስትቀር ሌላ ቦታ ላይ ትሄዳለህ። አንተ ነህ እየሮጥክ ያለኸው፣ እሱ አይደለም እየሮጠ ያለው።
መስፍን ነው ራጠው አንድ ከዘፍጥረት ውጭ ኡስታዝ ሰምተሃል?
እስቲ ዘፍጥረት 1:1 ጨርስ። ዘፍጥረት 1:1ን እስቲ ጨርስ። በመጀመሪያ ኤሎሂም ሰማይና ምድር ፈጠረ ሲል አንድ አንድን ጨርስ እስቲ።
ዘፍጥረት 1 1:26 መስፍን ነው የጠቀሰው። ከዛ ውጭ አንድ ሌላ ጥቅስ አልጨመርኩም።
አንድ አንድ ጨርስ። አንድ አንድ ጨርስ እስቲ ከኢብሮ ጋር አንድ አንድ ዘፍጥረት
አልሰማህም ኡስታዝ፣ አልሰማህም አልኩህ።
አንድ አንድን ጨርስ እስቲ ጨርስ። አንድ አንድ ጨርስ።
አንድ አንድ ብቻ ሳይሆን ስላሴ የቱ ጋ ነው ማን ነው ያስተማረው? ከነቢያት እስኪ ጥቀስልኝ ስለኝ ገና ከዘፍጥረት ጀምሬ ልጥቀስልኝ ብዬ ዘፍጥረት ምዕራፍ 1 ቁጥር 26 ጠቀስኩለትና ቀጥሎ ምንድን ነው ያደረገው?
እሺ ግባ። ዘፍጥረት 26 ላይ 26 ላይ እነማንን ነው እንፍጠር ያለው? እነማንን እንፍጠር ያለው? ባዩ ማን ነው? እነማንን ነው ያለው? ንገረን።
Okay እንስማ፣ እንስማ፣ መጽሐፉን እናንብበው።
ንገረን።
እግዚአብሔርም አለ፣ አንድ person ነው፣ singular ነው። ከዛ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ከማን ጋር እግዚአብሔር እየተመካከረ ነው እዚህ ቦታ ጋር?
እኮ አንተ ነህ መመለስ ያለብህ።
ከማን ጋር እየተመካከረ
ስላሴ ነህ እያልክ ካልክ እንፍጠር ያለው ለማን እንደሆነ አንተ ነህ መናገር ያለብህ።
ከማን ጋር እየተመካከረ ነው እግዚአብሔር?
እኮ ተጠየቅ። አሁን አንተ ነህ አንተ እንፍጠር ያለው ለእነማን ነው ነው ጥያቄው። አሁን መልሱን አንተ መስጠት አለብህ።
ያ እኛ እንግዲህ ለዚህ መልስ የምናገኘው አዲስ ኪዳን ላይ መተን ነው መፍትሄ የምንሰጠው።
ለእነማን ነው ያለው?
ምክንያቱም
Okay፣ ዘፍጥረት 1:26ን ያብራራበት አዲስ ኪዳን ላይ ታመጣለህ። ቆይ ተረጋጋ መስፍን ተረጋጋ። ምንም ያስቸኩል የሚያጣደፍ ነገር የለም። ዘፍጥረት 1ን 26ን ያብራራበት የአዲስ ኪዳን ክፍል አውጣ እናሳየን። ከጳውሎስ ወይም ከክርስቶስ ወይ ደግሞ
ዘፍጥረት 1:26 ለብቻ አብራርቶ ያስቀመጠ መጽሐፍ እኔ የለኝም፣ ግን ያ
ስለዚህ አሁን እንፍጠር ያለው ለእነማን ነው? No, አይ አሁን የጠየኩህ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
ቆይ፣ ተገልጿል።
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው እንፍጠር ያለው ለእነማን እንደሆነ ንገረን። ጥቅስ ማስረጃ ንገረን።
በጣም ጥሩ። በጣም ጥሩ። ስለዚህ አሁን የሚያመጣው ማስረጃ ኢየሱስ ክርስቶስ ፈጣሪ እንደሆነ አሳያለሁ። መንፈስ ቅዱስ ፈጣሪ እንደሆነ አሳያለሁ። እግዚአብሔር አብ ፈጣሪ እንደሆነ አሳያለሁ። ዘፍጥረት ላይ ያ እንደዚህ አይነት ፍጥረት ውስጥ
አልጠየኩም አልጠየኩም። እንፍጠር ያለው ለእነማን ነው ነው ያልኩ። ለእነማን እንደሆነ ትነግረኛለህ።
እየነገርኩህ እኮ ነው።
ጥቅስ አምጣ።
አሁን ጠቀስኩት እዚህ ጋር ሶስት person ጠቅሻለሁ። እግዚአብሔር አብን ጠቅሻለሁ፣ ወልድን ጠቅሻለሁ፣ መንፈስ ቅዱስን ሶስት አካልን ጠቅሻለሁ አልኩህ።
አልጠቀስክም። ለእነማንን ነው ያለው? እንፍጠር ያለው እነማንን ነው ያለው? እየጠየኩ ነው ያለው። እንፍጠር ያለው ለእነማን ነው? ጥቅሱን እንፍጠር ያለው ለከሌ ነው የተባለበት ማስረጃ አምጣ። የአዲስ ኪዳን ወይም የብሉይ ኪዳን
እኮ እየጠቀስኩ ነው። አሁን እየጠቀስኩ ነው።
አላመጣም። እንፍጠር ያለው ለእነሱ ነው የሚል ጥቅስ አምጣ። አንድ ጥቅስ አምጣ። አንድ ጥቅስ አምጣ። አንድ ጥቅስ አውጣ እስኪ አውጣ። ይኸው ኤብሮ አለ ያውጣል።
እሺ ጨርሰሃል?
አንድ ጥቅስ አውጣ። እንፍጠር ያለው ለእነማን እንደሆነ ማስረጃ አምጣ። እሱን ነው የፈለኩት።
አንድ ጥቅስ አምጣ፣ አንድ ጥቅስ አምጣ ምናምን ሳይሆን መጽሐፍ ቅዱስ የሚፈታው በራሱ በመጽሐፍ ቅዱስ ነው አልኩህ።
እንፍጠር ያለው ለእነማን እንደሆነ አምጣ። እንፍጠር ያለው ለከሌ ነው የሚል አምጣ፣ ማስረጃ አምጣ።
እሺ ኢየሱስ ፈጣሪ እንደሆነ ላምጣ?
አልጠየኩም። እሱ እንፍጠር ያለው ለእነማን እንደሆነ ነው የጠየኩህ።
ላምጣ? እና ታዲያ እነማን እንደሆነ በአንድ ቦታ በመድነ እንዲያስቀምጥ ልፈልገህ ነው? ኢየሱስ ክርስቶስ ፈጣሪ እንደሆነ አመጣልሃለሁ።
እኮ አዎ፣ አምጣ። እንፍጠር የሚል አምጣ።
መንፈስ ቅዱስ ፈጣሪ እንደሆነ አሳይሃለሁ።
ቆይ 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 እንፍጠር ያለው ለከሌ ነው በለኝ።
እግዚአብሔር አብ ፈጣሪ እንደሆነ አሳይሃለሁ። ፈጣሪ ደግሞ ፍጥረት አንድ ነው። በዛ ፍጥረት ላይ የተሳተፉት አብ፣ ወልድ፣ መንፈስ ቅዱስ እንደሆነ አሳያለሁ።
ይኸውልህ እንፍጠር ቆይ መስፍን እኩል አታውራ፣ እኩል አታውራ፣ እንደማመጥ።
አዲስ ኪዳን አለቀ።
እንፍጠር ያለው ዘፍጥረት 1:26 ላይ ባዩ ማን ነው? መጀመሪያ ንገረን። ባዩ ማን ነው?
እንፍጠር ያለው ባዩ ማን ነው? ተናጋሪው ማን ነው? Address የሚያደርገው second person ላይ ያለው ማን ነው?
ተናጋሪው ማን እንደሆነ ምን እንደሆነ አይናገርም፣ ግን አንድ person አለ።
Okay፣ ጥሩ። አንድ person ይናገራል። Okay።
አንድ person አለ ካለ በኋላ ደግሞ እንፍጠር ብሎ ብዙ ቁጥር
ያ person እንፍጠር ያለው እነማንን ነው? ቆይ ኧረ ተረጋጋ። እንፍጠር ያለው እነማንን ነው?
እነማንን ነው? በአዲስ ኪዳን የተገለጠ ነው።
ንገረኝ። እንፍጠር ያለው እነማንን ነው?
ፍጥረት ላይ የተሳተፉ
አልጠየኩም። እንፍጠር ያለው እነማንን ነው?
ኡስታዝ በደንብ አድርገህ አሁንም ስማኝ። እኔ ያልኩት
እንፍጠር ያለው ማን ነው? ማንን ነው? ማንን ነው? ማንን ነው ያለው?
ምላስ ላይ አይቁማ አትቁማ። ታዲያ እንዴ ይፈቀድልኝ።
እነማንን ነው ያለው?
እነማንን ያለው ተብሎ አንድ ሁለት ሶስት ተብሎ ተጠቀሰ የለም።
እነማን ነው?
በአዲስ ኪዳን ላይ
ስለዚህ እነማንን እንዳለ ምንም የተገለጸ ነገር የለም። ዘፍጥረት 1:26 1:26፣ ቆይ፣ 1:26፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ባለው ጥቅስ መሰረት እንፍጠር ያለው እነማን እንደሆነ ምንም አልተገለጸም።
እንደሆነ አሳያለሁ።
ተገልጿል።
እሺ እነማን ናቸው?
እኮ ተገልጿል ወይስ አልተገለጸም? እነማንን እንደሆነ ንገረኝ።
መጽሐፍ ቅዱስን እስኪ ላምጣልህ፣ ትቀበላለህ?
No, አልጠየኩም። ይኸው መጽሐፍ ቅዱስ ይኸው አለ እዚህ ጋር። እነማንን እንፍጠር ያለው እነማንን ነው?
ታዲያ?
እነማንን ነው? የተገለጸ ነገር አለ አዲስ ኪዳን ላይ፣ ብሉይ ኪዳን ላይ እንፍጠር ያለ?
ብሉይ ኪዳን ላይ እኮ እከለ እከለ ተብሎ የተጠቀሰ የለም ብዬ
አዲስ ኪዳን ላይ ማምጣና እንፍጠር ያለው ዘፍጥረት 1:26 ላይ።
አዲስ ኪዳን ላይ ደግሞ አዲስ ኪዳን ላይ ከኢየሱስ ጀምሬ መንፈስ ቅዱስ ፈጣሪ እንደሆነ፣ እግዚአብሔር አብ ፈጣሪ እንደሆነ አሳያለሁ አልኩ።
በቃ ተማር ተማር። አሁን ላስተምርህ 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 ላስተምርህ፣ ተረጋጋ። አሁን እሺ፣ አሁን ተማርኩ። ቋንቋ ማስተምርሃለሁ።
አንተ ምንም አልተማርክም ኡስታዝ።
ቆይ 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 አስተምርሃለሁ። ቆይ ተረጋጋ። ምን ይላል መሰለህ ዘፍጥረት 1:26 ላይ ויאמר אלוהים נעשה אדם ይላል። ויאמר אלוהים ነው የሚለው ሲጀምር። ኤሎሂም ማለት ምን ማለት ነው? ባዩ ማን ነው አለ? ኤሎሂም ማን ነው? ከዛን ጀምር። ተናጋሪው ኤሎሂም ነው እያለ ነው የሚናገረው። መስፍን፣ ከዛን ጀምር። ዘጋ ויאמר אלוהים נעשה אדם ይላል።
ታዲያ መለኮት ነው አልኩ፣ divine ነው አልኳችሁ። እንዴት ወዴት እንደምነግራችሁ አላውቅም።
ኤሎሂም Okay፣ ጥሩ። አሁን ኤሎሂም የተባለ ኤሎሂም ማለት ምንድን ነው ትርጉሙ? ተናጋሪው አንድ person ነው ብለኸኛል። የአንድ person ኤሎሂም ተብሏል። የአንድ person ኤሎሂም ሲባል ምን ማለት ነው ትርጉሙ? ኤሎሂም።
ኤሎሂም አማልክት ማለት ነው። አባትን አሁን አንተ ሌላ እዚህ በቋንቋ ምናምን ለመደበቅ ምናምን አማርኛው አስነብቡን።
Okay፣ ጥሩ። ቆይ ቆይ ቆይ፣ እዚሁ ላይ 1:26 ላይ ነኝ ያለሁት። 1:26 ላይ ነኝ ያለሁት። 1:26 ላይ ነኝ ያለሁት። 1:26 ላይ ነኝ ያለሁት። ተረጋጋ። አሁንም ተረጋጋ። 1:26 ላይ ነኝ ያለሁት። አሁን ምን ታደርጋለህ? እዛው ዘፍጥረት 2:18 ላይ ይፈታልሃል። 2:18ን አውጣለት፣ አማርኛውን 2:18 ላይ አውጣለት። ራሱ አማርኛው ራሱ ይሄ አሁን ያየውን ዘፍጥረት 1:26 ላይ ማን ነው ባዩ እንፍጠር ሲል ምን ማለት ነው የሚለውን ሊፈታልህ ነው። 1:2:18 እግዚአብሔርም አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት ምን ለት አለ? ምን ልበት አለ መስፍንዬ? ምን ልበት አለ አንብበው እንጂ።
ጽሁፉማ እንፍጠርለት ይላል፣ ግን አንተ እንደምትለው
እንፍጠርለት ያለው ለእነማን ነው? አሁን አንተ ለፈለግከው በለኝ።
የዘፍጥረት 1:26ቱን ሳትፈታ
No, አይ የፈለከው በለኝ። አሁን ምን No, አይ ከፈለ አሁን በሀሳብ ላይ ነው ሀሳብ ነው የምናወራው።
No, no,
እንፍጠርለት ያለው ለነማን ነው? ለከሌ በለኝ፣ ችግር የለም። ጥቅስ አምጣ አልልህም። አሁን ላይ እንድትረዳ ነው።
መጀመሪያ እንጨርስ። የቁጥር 26ቱን ሀሳብ ከጨረስን በኋላ ወደ ምዕራፍ 2
የቁጥር 26 ላይ ነው። 1:26 ላይ ላስረዳ እኮ ነው። እኔ እኮ አንድ ነገር ላስረዳ ነው ያላየው ነገር።
አይፈታም። ይሄ ለቁጥር 26 መፍትሄ አይደለም።
ይፈታል። እንፍጠር እንፍጠር የሚል የለም እዚህ ጋር፣ እንፍጠር የለም።
አይፈታም። አይፈታም።
እንፍጠር የሚል የለም እዚህ ጋር።
እንፍጠር
እንፍጠር የሚል የለም። እንፍጠር የሚል የለም ወይ ነው? እንፍጠር የሚል የለም ወይ ነው ያልኩህ።
ስላለ ወይ
እንፍጠር የሚል አለ ወይስ የለም ነው የጠየኩህ።
ያኛውም እንፍጠር ስለሆነ ይሄኛውንም እንፍጠር የሚለውን ሀሳብ ቃል ስለተጠቀሙ አንድ ነው ልታደርግ ነው። ለምን 26 እናንተ?
ሁለቱም አንድ አይደል? No፣ አልሸሸም። እዚህ ጋር ተመሳሳይ ነገር ስላለው ነው። አንድ ነገር ላሳይ ስለፈለኩ አልሸሸንም።
ታዲያ ለምንድን ነው እዛው ላይ እግዚአብሔር ወይም ደግሞ ያ divine ኤሎሂም ከማን ጋር ተመካከረ ብለን እንፍጠር።
መስፍን፣ አጓጉል አጓጉል ቃላት አትጠቀም። መነጋገር ካልፈለክ፣ ይኸውልህ፣ መነጋገር ካልፈለክ መተው ነው የሚቻለው። አንድ ምርጫ ነው ያለ። የተሰጠ ምንድን ነው? ለመረዳት ከሆነ ይሄ አትሽሹ ምናምን ነገር የህፃን ልጅ ጨዋታ አትጫወት። ካልበሰልክ ጡጦ እየሰጠን በደንብ በወተት እየጋትን ጥርስ እንድታወጣ እናደርግሃለን። እንፍጠር የሚለው ነገር ከዛኛው ጋር ህፃን ልጅ አይተን ታች tap tap እንድታደርግ እናደርጋለን እንደ ማንኛውም ህፃን ልጅ።
ችግር
ስለዚህ ዘፍጥረት 1:26 ላይ ያለው 3 2:18 እንፍጠር የሚል የለም አለ?
እንፍጠር ነፍ ቦታ አለ እኮ።
አለ። Okay ጥሩ።
እንፍጠር የምለውን ሀሳብ የምንይዝ ከሆነ እኮ
እንፍጠር የሚለው ለእነማን ነው? እንፍጠር የሚለው ለእነማን ነው? ይህን መልስ።
ከሆነ ለአንድ መጽሐፍ ቅዱስ ትርጉም ልትሰጡ አትችልም።
መስፍን፣ እንፍጠር የሚለው ለእነማን ነው? አሁን ድገምልኝ።
No, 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 no።
ድገምልኝ።
እንፍጠርለትን ተውና 26ቱን ከማን ጋር ተመካከረ እግዚአብሔር እዛ ቦታ?
Okay ጥሩ። ከማንም ጋር አልተመካከረም።
ከማንም ጋር
ከማንም ጋር አልተነጋገረም። አልተነጋገረም። አዎ አልተነጋገረም። ስላሴን ግን አያሳይም፣ አያሳይም ስላሴን።
እንፍጠር፣ ቆይ ቆይ ቆይ፣ ሰውን በመልካችን እንደምሳሌያችን እንፍጠር ከማን ጋር ያወራ ነበር?
ናሴ ናሴ እንፍጠር የሚለው ቆይ ቆይ አንዴ ተረጋጋ። ቆይ። ናሴ ከማንም ጋር እያወራ አይደለም። Plural of amplitude ነው። ናሴ ማለት ራሱ ናሴ ና የምትለዋ ስትጨመር we will make ማለት ነው። ራሱ we የምትለዋ ነገር plural of amplitude ን ታሳያለች። ማስረጃ ልስጥህ።
የት የት የት? ቆይ ቆይ ቆይ፣ በዕብራይስጥ እንደው ምን አይነት ትርጉም?
Plural of amplitude ን ያሳያል። ግነትን ያሳያል።
ምን ማለት ነው?
በዕብራይስጥ ላሳይ ማስረጃ ግነትን ያሳያል። ላሳይ ተመሳሳይ grammar ላሳይ grammar አንደኛ ነገሥት 12:9 ላይ ግባ ግባ 12 አንድ grammar ላሳይ። አንድ person በግነት የሚናገርበትን ጥቅስ ላሳይ። አንደኛ ነገሥት ምዕራፍ 12 ቁጥር 9 ላይ ግባለት። አማርኛው ላይ ግባለት። አማርኛው ላይ አሁን አየህ እዚህ ጋር ነው የግነተኛነት ነው የተጠቀመው። Okay አንደኛ ነገሥት 12:9 ላይ ግባ አንብብለት።
እሺ ኡስታዝ፣ እሱም አባቴ የጫኑብንን ቀንበር አቃልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው ይላል።
ማነው ባዩ ተናጋሪው ማን ነው? መስፍን እዚህ ጋር ሮብዓም ነው አይደል? ሮብዓም ነው አይደለም?
ሮብዓም ነው አውቃለሁ። የሰሎሞን ልጅ።
ሮብዓም ስንት person ነው? ስንት person ነው?
ሮብዓም አንድ ነው። አሁን ምን ከምን እያገናኛችሁ ነው?
እኮ ልነግርህ ነው። ቆይ እመልስላቸው ዘንድ እመልስላቸው የሚለው ማን ነው?
ሮብዓም ለጓደኞቹ ወይም ደግሞ ለሽማግሌዎቹ ጥያቄ አቅርበዋል። ምን
እኮ እመልስላቸው ሲል ቆይ ቆይ፣ ኧረ ኧረ ተረጋጋ።
ቆይ ቆይ ቆይ፣
ኧረ ቆይ ተረጋጋ እኮ ላሳይ ነው grammar።
የዘፍጥረት አንድ ጨርሽ ጨርሽ።
ኧረ ጤነኛ ነህ ወይስ የአእምሮ ችግር ካለብህ ሌላ ጉዳይ ነው። ማታዳምጥ ከሆነ ታች ወርደህ tap tap እረፋ እረፍ።
Personal ኡን ተው ኡስታዝ። ችግር የለብኝም። ምን አባት
መስፍን አዳም።
የአእምሮ ችግር ከሌለብህ አዳምጣ። የአእምሮ ችግር ያለበት ነው የማያዳምጠው። እሺ ከዛ በኋላ
አንተ ማዳመጥ አለብህ። ብቻህን እንድትናገር
አዳምጥ። ጥያቄ የጠየቀው ይሄ ዝም ብለህ አማርኛ መጀመሪያ በትክክል መች ታወራለህ? አሁን ተወው እሱን አትንጨርጨር። አንደኛ ነገሥት ምዕራፍ 12 ቁጥር 9 ላይ እመልስላቸው ዘንድ የሚለውን ናሺብ ነው የሚጠቀመው፣ አሺብ አይደለም የሚጠቀመው። ይኸው ናሺብ ይታያል። በናሺብ ነው የሚጠቀመው ማለት እንመልስላቸው ዘንድ እመልስላቸው ሳይሆን እንመልስላቸው ይላል። እዚህ ጋር ለምንድነው plural የተጠቀመው ንጉሱ? ለምንድን ነው የተጠቀመው? Plural ለምንድን ነው የተጠቀመው? በዕብራይስጡ ላይ ተመሳሳይ ና የሚለው ለምን ተጠቀመ? We የሚለው ነገር ለምን ተጠቀመ? We የሚለውን ይኸው ይታያል። And how should we፣ we የሚለውን ለምን ተጠቀመ?
ጨርሰው ኡስታዝ። እና ከዘፍጥረት እግዚአብሔር አለ የሚለው ቆይ፣ ጨርስ እኮ እየሰማሁ ነው።
እኮ ለምን ለምን አንድ person ሆኖ ለምን singular
ዝም ብላችሁ እየሰማኋችሁ
Singular person ሆኖ ለምንድን ነው እዚህ ጋር No, ይሄ መልሳ እዚህ ጋር መልስ። ለምንድን ነው የተጠቀመው? ናሺብ ብሎ ለምን ተጠቀመ? እመልስላቸው የሚለውን የዕብራይስጡ ላይ ለምን plural
ሀሳብ ማንበብ አለብኝ ለእናንተ ለመመለስ። አሁን እንደዛ እዛ ማዶ እየተዘለለ
አንብበው አንብበው፣ እሺ መስፍኔ አንብበው፣ ይኸው አንብበው፣ አምጣለት። አንደኛ ነገሥት ምዕራፍ ከስንት ይጀምርልህ?
ቁጥር 26ን እግዚአብሔር አለ፣ እግዚአብሔር አሉ ለምን አላለም?
No, ይሄው እዚህ ጋር example ናምና መጣሁልህ።
እሱንም እንፍታ ብለን ካልን እግዚአብሔርም አሉ ማለት ነበረበት።
ይኸውልህ አንድ person አንድ person በ plural verb ይኸውልህ አለ አይደለም። እዚህ ጋር እኮ የሚለው እኮ እንፍጠር የሚለውን we will make በሚል ይመጣል። ናሴ በሚለው ነገር ገብቷል። ልፍጠር በማለት ፋንታ ዘፍጥረት ቆይ
አይደለም እግዚአብሔርም አሉ ማለት አይችልም። የሆነ ቦታ ጋር singular አድርጎ የሆነ part ላይ ደግሞ plural የሚያደርግበት
We will make አይደለም አይደለም። ይኸውልህ እንደዛ አይደለም። ይኸውልህ መስፍኔ ምን መሰለ የሚለው ויאמר አለ ኤሎሂም፣ ויאמר አለ የሚለው አለ የመጀመሪያው ላይ ויאמר አለ ኤሎሂም נעשה አለ። נעשה ማለት አለ የሚለው ቃል እዛ ጋም አለ እንትን ላይ ከፈለክም አንደኛ ነገስት ምዕራፍ 12 ቁጥር 9 ላይ አለ የሚል የለም፣ ויאמר የሚል የለም። አውጣለት አሳየው አለ የሚል ቆይ እንትናም ይጠቀማል ተመሳሳይ አለ የሚል ነገር አንደኛ ነገስት ምዕራፍ 12 ቁጥር 9 ላይ ይታያል። ויאמר የሚል ነገር ይጠቀማል። And he said singular ነው። ባዩ ማን ነው?
ሮብዓም ነው የሚለው። ያው አለ እዚህ ጋር ויאמר የሚል ነገር አለ። ויאמר נשיב ይላል እዚህ ጋር ויאמר נשיב ይላል አለ ይላል። ምን አለ? נשיב የሚጠቃጠ እመልስላቸው ዘንድ ሳይሆን እንመልስላቸው አለ። ለምንድን ነው plural የተጠቀመው ንጉሱ? አንድ person ሆኖ ሳለ ለምንድን ነው እመልስላቸው የሚለውን נשיב የሚለውን ነገር ለምን ተጠቀመ? Plural ለምን ተጠቀመ? ለምን singular አልተጠቀመ?
እዚህ ቦታ ጋርም እኮ ይህንን የተጠቀመው አንደኛ የሚማከራቸው ሰዎች አሉ፣ ጓደኞቹ፣ ሽማግሌዎቹን፣ አዛውንቶች
ኧረ ፍርት ያምነ አማርኛው ላይ ለምንድን ነው በነጠላ ያደረጉት? አማርኛው ላይ ለምንድን ነው መልስላቸው ዘንድ የሚለው? እስቲ አውጣው። አማርኛው ላይ ምን ይላል? አማርኛው ላይ አንብብልኝ።
ትክክለኛው ፍቺ ነዋ። ትክክለኛው ፍቺ ነው።
አማርኛ እመልስላቸዋል አይደለ? እመልስላቸዋል አይደለ?
እና ታዲያ?
እመልስላቸው ስንት person ነው?
አንድ።
አንድ person ነው። Okay። በውስጠ ታዋቂነት በዕብራይስጡ ላይ ግን በና ይላል። ና ምን ከፊት ለፊት አለ። נשיב ይላል፣ ዊ ይላል እሱ ሲጠቀም።
አሁን በዕብራይስጥ መደበቅ ደስ አማርኛው በጣም
መደበቅ ሌላ ነገር። መስፍኔ፣ መስፍኔ፣ ኧረ ተው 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 መስፍኔ፣ አሁን እንትን ብላል። እኔ አንድ ነገር ልንገርህ።
ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ጋር እግዚአብሔርም አሉ። ከዛስ ሰውን በመልካችን እንደ ምሳሌያችን እንፍጠር። በጣም
አይልም። እንደዛ እኮ አይደለም እኮ፣ ይኸውልህ።
ለምን አላለም?
መስፍኔ፣ ይኸውልህ፣ ויאמר ማለት singular ነው ወይስ plural ነው? ויאמר አለ የሚለው አለ singular ነው ወይስ plural ነው?
Singular እኮ ነው።